ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀሪማ ቲቪ ተመልካቾቻችን፣ ዛሬ ሀገሩን እያነጋገረ ያለው፣ ብዙዎቻችን በውስጣችን ብዙ ጥያቄ እየፈጠረብን ባለ ጉዳይ ላይ ለመነጋገር እዚህ አንድ ባለሙያ ይዘን ብቅ ብለናል። ባለሙያችን በኢትዮጵያ ውስጥ የተለያዩ NGO ወይም መያድ መንግስታዊ ያልሆኑ ድርጅቶችን በማማከር በሂሳብ፣ በኢኮኖሚ ጉዳዩ ላይ ትንታኔ በመስጠት ብር፣ ፋይናንስ፣ ኢኮኖሚ ምናምን የሚባሉ ሙያ ጉዳዮችን እጅግ በአማረና ለሁሉም ሰው ሊገባ በሚችል መልኩ ትንታኔ የሚሰጡ መጽሐፎችን በማሳተም፣ ከኢትዮጵያ ውጪ በቻይና በሚገኙ የኢትዮጵያ የንግድ ተቋማት ላይ እጅግ ለበርካታ ዓመታት የሂሳብ ወይም ደግሞ በጥቅሉ የፋይናንስ ጉዳይን በማማከር፣ በማስተካከልና ከኢትዮጵያና ከዓለም አቀፍ ሕግ ጋር ጉዳዮችን ቅርጽ በማስያዝ ከፍተኛ የሆነ ሙያዊ ችሎታ የነበራቸው ታላቅ ሰው ናቸው። መቼም ሀሪማ ቲቪ በብዙ ጉዳዮች ላይ ለሕዝብ የተለያዩ መረጃዎችን ሲያደርስ ቢቆይም አሁን እየታየ ያለውን ይህ የኢኮኖሚ ጉዳይን በተመለከተ እሳቸውን የተለያዩ ጥያቄዎች ሊያነሳ ፈቃዳቸው ነው እዚህ ስለተገኙ በእናንተና በመላው የስቱዲዮ ሰራተኞች ስም አክብሮቴን ምስጋናዬን መግለጽ እፈልጋለሁ። አላህ ይስጥልኝ። እንግዲህ አቶ አብዱልቃድር ኑረዲን ዛሬ እዚህ የተገኙት በቅርቡ በኢትዮጵያ በጸደቀው አዲሱ የምንዛሬ ማሻሻያ ጉዳይ ላይ ሀሳብ ሊሰጡ ነው። ሙሉ ለሙሉ ወደ ጉዳዩ ከመግባቴ በፊት ይህ የምንዛሬ ጉዳይ፣ አብዛኛውን ገበያ ያረባበሸው የምንዛሬ ጉዳይ እንደው አጠር አድርጎ ሀሳብ ለመስጠት ያህል ከየት ተነሳ?
ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ምናልባት ይሄ በፋይናንስ ጉዳይ ላይ ሀሪማ የመጀመሪያ ይመስላል አደለ? ያው ሰው በመጽሐፍና በ social media ለመድረስ ነው የተሞከረውና እንግዲህ ምናልባት አሁን በደንብ ችግሩ ይሄ በተለይ ይሄኛው አሁን የወጣው፣ ሰሞኑ የወጣው የማክሮ ኢኮኖሚ ፖሊሲ የተባለው ማክሮ ኢኮኖሚ ምንድን ነው? ያው እናብራራዋለን ሰዎች እንትን እንዳይላችሁ እና ብዙ እንትን ቃላቶች አሉ ውስጥም ላለ ሰው የሚያደናግሩ ነገሮች ስላሉ እና እሱን እንደው ምንድን ነው ብዙ ሰው ጋር ብዙ ሰው ስላነጋገረ ምንም ትንታኔ የማይሰጥ ሰው ተንታኝ ሆኖ ያመጣ ጉዳይ ነው። እና የሙስሊሙ ማህበረሰብ ደግሞ almost background ኣችን በሙሉ ንግድ ነው። ንግድ ስለሆነ ከንግድ ጋር የሚያያዝ ነው እና እዛ ጉዳይ ነው እኔ ሁሉም ጋር የትም አልሄድም ብዬ ነው ሀሪማ የመጣሁት እና ያንተ ጋር እሺ ያልኩኝ፣ ግን ከዛ በፊት ያው የፕሮግራም ለማስተካከል በሚል ነው ሌሎች አንድ ሁለት ቻናል ጋር እንትን ያደረግነው እና የግድ ያው እዚህ ጋር መብራራት የሚያስፈልገውም ነው። በጥልቀትም ኢንሻአላህ በተከታታይነት ይሄ ፋይናንሱ ዘርፍ ላይ የባንኩ፣ የገንዘቡ እነዛ ዘርፎች በደንብ ይሰራሉ። ምክንያቱም ምንድነው የተፈጠረብን ያለው፣ ከሸሪዓው ላይ ኪታብ ሲቀራ ኪታበል በይዕ ወሺራ ወይም ኪታበል በይዕ የሚለው አጠቃላይ እሷ ምን ተደረገች? ለመቅራት ያህል just curriculum ኡ ላይ ስላለ ለመቅራት ያህል፣ ሹጃም ስትቀራ፣ ብሉግም ስትቀራ፣ ምንም ስትቀራ ለመቅራት ያህል ነው ሰው የሚቀራው። እየተሰራበት አይደለም ተብሎ ማለት ነው። እየተሰራበት አይደለም ነው፣ እየተሰራበት ነው። ምናልባት ወይም ድሮ ተሰርቶበታል በመሀል ላይ ቀርቷል አይነት ነገር ነው እየቀራ ነው ያለ ነው። አካዳሚውም ትምህርቱም ላይ ስንመጣ ሙስሊሙ ከትምህርት ትንሽ ዘግይቶ ነው የሙስሊሙ ማህበረሰብ የገባውና ቁጥሩ የተማረ ኃይል በተለይ ወደ ላይ ወደ PhD ስትሄድ፣ ወደ ማስተርስ ስትሄድ በቃ በሚያሳዝን ነው። እኔ አሁን ማስተርስ ላይ ሁለቱም ቦታ ማስተርስ ስማር አንደኛው ላይ ሁለት ነበር መሰለኝ ክፍል ውስጥ፣ አዲስ አበባ ዩኒቨርሲቲ ሁለት ነበር። ሌላም እንደዚህ ስማር ሶስት ነበር ይመስለኛል ማስተርስ ላይ ሙስሊሞቹ ማለት ነው። እና 1% 2% የምትለው ደረጃ ነው ያለው። እና ይህ ዘርፍ ከመሀል በቃ አንተ አሁን ገብቶ ነው የዛሬ 10 15 ዓመት ቻይናም ሆኜ አየሁት፣ ቁጭ ቁጭ ብዬ አየሁት እና ወዴት ነው እየሄደ ያለ ይሄ ነገር? ይሄ ነገር ወዴት ነው እየሄደ ነው ያለ ነው? ስለዚህ በዛሬ 10 ዓመት እዚህ ጋር ይደርሳል፣ የዛሬ 15 ዓመት እዚህ ጋር ይደርሳል፣ የዛሬ 20 ዓመት ብለህ ዝም ብለህ ከምታነባቸው መጽሐፎች ከኋላ ከሌሎች ሀገሮች ካሉ ነገሮች ጋር ስናስተያያቸው የሚሄድበት በደንብ ያሳያል። ስለዚህ እንግሊዝ በ40 ዓመት የት ደረሰች፣ ቻይና በ30 በ40 ዓመት የት ደረሰች፣ ኢትዮጵያ የት ደርሳለች የሚለው ሰው ስታወራ እንትን ይልሃል። የራሱ ጉዳይ አይነት ብሎ የሚተው ወይም የማይገባ ቋንቋውም አደናጋሪ ሆኖ ሊሆን ይችላል። እና ዛሬ ግን ይሄ ፖሊሲ ሁሉንም ስላንጫጫ፣ ሁሉንም ስላነካካ፣ ስላነጋገረ ነው ለእንትን ለማድረግ የመጣ ነውና ስለዚህ ኬት ተነሳ ኬት መጣ የሚለው አሁን ቀጥታ ወደ ጥያቄ ነው የምመጣው ማለት ነው። ኬት ተነሳ ኬት መጣ የሚለው ገንዘብ ኬት ተነሳ ወዴት ሄደ የሚለው ነው የሚነግረን ማለት ነው። የኛ መሪያችን ነቢያችን አለይሂ ሰላቱ ወሰላም እሳቸው ናቸው። እሳቸው ሰላታቸው እንዴት ሰገዱ አይደለ? ጾማቸው እንዴት ጾሙ፣ ዘካ እንዴት አወጡ፣ ንግዳቸው እንዴት ነበር የሚለውን ነው። ከዛ እኔ በግሌ የትኛውም የሸሪዓ ጉዳይ ሳገኝ 23ቱን ዓመት ጋር ነው የሚሄደው። የነቢያችን የንቡዋ ዋሕይ ሲወርድበት የነበረው ያን አመት ነው። በቃ እሷን base አድርገን ነው የምንነሳው ማለት ነው የምንነሳው። ከዛ በኋላ የኹለፋ ራሺዲን ነው የምንነሳው። ከዛ የታቢዒ እያልክ ነው የምትመጣው። ፋይናንሱም ላይ መጽሐፎች ላይ እንደዛ ነው አያይዤ የመጣሁት። መጀመሪያ ከነቢያችን አለይሂ ሰላቱ ወሰላም ከሳቸው 23ቱን እንዴት ነው የተኖረው፣ ከ23 በፊት እንዴት ነው፣ ከንቡዋ በፊት፣ በንቡዋ መሀል እና ዋህይ ከተቋረጠበት ጀምሮ ንግዶች እንዴት ነበር፣ ከዛ ገንዘብ እንዴት ታተመ የሚሉትን ነገሮች ነው መጽሐፎች ላይ። ስለዚህ በኡመዊዮች እንዴት ነበር፣ በአባስዮች እንዴት ነበር፣ ከዛ በኋላ በፋጢሚዮች እንዴት ነበር፣ በአዩቢዮች፣ በኦስማንዮች፣ በስዑዲዮች፣ አሁን ያለነው በስዑዲዮቹ የፔትሮ ዶላር የሚለው ዘመን አሁን ያለነው ማለት ነው። የዶላር ከገንዘብ ከዶላር ጋር ማን ነው ከነዳጅ ጋር ተያይዞ የሚለው ላይ ነው ያለነው። ስለዚህ ትንሽ ታሪኳን ቀንጨብ በአጭሩ ቀንጨብ ለማድረግ 1944 ላይ የዓለም ሀገራት ተሰብስበው ከ730 የሚሆን ሰው ተሰብስቦ ከ44 ሀገር በ1944 በፈረንጁ አቆጣጠር ከ44 ሀገር ተሰብስበው ከኢትዮጵያም ልኡካኖች ነበሩ። እዛ ላይ የኢትዮጵያ የመንግስት ባንክ ገዢ የነበረው አሜሪካዊ አልበርት የሚባል፣ አልበርት ብሎወርስ የሚባል ሰው፣ ብላታ ኤፍሬም ተወልደ መድህን የሚባሉ የውጭ ጉዳይ ሚኒስትርና በኋላ በአሜሪካ የኢትዮጵያ አምባሳደር የነበሩ ብላታ ኤፍሬም ተወልደ መድህን ነበሩ። ሄለን ዊላርድ የምትባል secretary ነበረች። እሷም አውሮፓዊ ነች። ያው እኛን ሆነው ጉዳዩ ላይ የፈረሙት የእኛ ሀገር ያልሆኑ ሰዎች ናቸው አብዛኞቹ። የተባበሩት መንግስታት ያኔ League of Nation ይባል ነበረ። እዛ ተፈራርመው አሁን IMF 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 የሚል ቃል ሰምተናል። IMF ማለት የ International Monetary Fund ማለት ነው። የዓለም አቀፍ የገንዘብ አስተዳደር ተቋም ማለት ነው። ስለዚህ 1944 ላይ ከ44ቱ ሀገሮች የመጡ ያኔ በአፄ ኃይለ ሥላሴ ዘመን ጃንሆይ የሚባሉ በሳቸው ዘመን ማለት ነው። የኛም ተወካይ ተገኝቷል። እዛ ስብሰባ ላይ ተገኝቶ በ League of Nation ላይ ተሰብስበው ምን አሉ? አሁን IMF የሚባለውን ተቋም መሰረቱ። የዓለም ባንክ የሚባለውን መሰረቱ። የዶላርን፣ የአሜሪካ ዶላርን የዓለም ገንዘብ እንዲሆን ማለት ነው። የዓለም ድንበር የሌለው ገንዘብ እንዲሆን ያኔን የተወሰነው ማለት ነው። ስለዚህ ምን ወርቅ እየተቀመጠ ገንዘብ ይታተማል ብለን አይደለም እናስበው ነበረ ያኔ። ስለዚህ አንድ ወቄት ወርቅ ወደ 31 ግራም ወርቅ ይሆናል በ35 ዶላር ሂሳብ ተደረገ። ስለዚህ እነሱ ገንዘቦች ስለዚህ አንድ ወቄት ይዞ ሄደ። 1 ግራም 1 ዶላር አካባቢ ይሆናል። 1 ዶላር ከምናምን አካባቢ የሚሆን ወርቅ አሜሪካ ተጭኖ ይሄዳል። ዶላር ይታተማል ማለት ነው። ያኔም ኢትዮጵያ ዶላር ይባል ነበረ። አንድ የአሜሪካን ዶላር በ2 ከ45 የኢትዮጵያ ዶላር እየታተመ ይመጣ ነበር። ስለዚህ በዛ ሁኔታ እስከ 27 ዓመት ያህል ከቆየ በኋላ 1971 በፈረንጆቹ ወይም በኢትዮጵያ የአብዮት ፍንዳታ አካባቢ 1965 በኢትዮጵያ አቆጣጠር ያኔ ወርቁን አሜሪካኖቹ ወርቅ ይቀበላሉ፣ ወረቀት እያተሙ ይሰጣሉ፣ ወርቅ ይቀበላሉ፣ እያተሙ ይሰጣሉ። የኛ ብር ከኢትዮጵያ ድንበር አይወጣም፣ የስዑዲም ከስዑዲ ድንበር አይወጣም፣ የኬንያም ሺሊንግ ከኬንያ ድንበር አይወጣም። የአሜሪካ ዶላር ግን ከድንበር ወጥቶ የትም ያገበያያል። አሁንም እያገበያየ ነው። ስለዚህ IMF የዓለም የገንዘብ ተቋማትን ይቆጣጠራል። በኋላ መቼም የሌላ ታሪክ ይሄ እንደውም በሰፊ በሌላ በዝርዝር የምናወራቸው ጉዳዮች ይኖራሉ ማለት ነው። እና ስለዚህ ያንን ያ በዛን ዕለት 1944 ላይ የተቋቋመ ድርጅት አሁንም የዓለም ብሔራዊ ባንኮችን ያስተዳድራል። የዓለም ብሔራዊ ባንክ ወይም የገንዘብ ስርዓትን ይቆጣጠራል። የገንዘብ ስርዓት በጤናማ ሆኖ እንዲሄድ ነው የሚለው። ጤናማ ሆኖ ይሄዳል አይሄድም፣ የማን እንትን ይፈጸማል አይፈጸምም የሚለው ሌላ እሱ ለታሪክም ለሌላ ጉዳዮች ምንተወው ነገር ነው። ስለዚህ ያ ተቋም ዛሬም ድረስ 1944 እኛም ኮንቬንሽን የሚባል ነገር ስምምነት ማለት ነው። ኮንቬንሽን በ League of Nation ስር እንግዲህ ኮንቬንሽኑ የጄኔቫ ልትለው ትችላለህ። የአዲስ አበባ ለምን አዲስ አበባ ECA በዛ ስር ሆኖም አዲስ አበባ ላይ AU ም ላይ ሆኖ የሚፈረሙ የጤና ነገር የሆነ ነገር ላይ ሊፈረም ይችላል። ያ ማለት የዓለም መንግስታት ስምምነት ማለት ነው። በዛ ስምምነት ያለ ድርጅት ነው IMF ማለት ነው። እና ስለዚህ ይሄ ነገር የኢትዮጵያ ሁኔታ ኢትዮጵያም የዛ አካል በመሆኗ የዛን system ስለምትጠቀም የዛን system ለመጠቀም ለምሳሌ እኔ ከቻይና እቃ ማምጣት ብፈልግ መጀመሪያ ያሉ ከንግድ ባንኮች አንደኛዎቹ ላይ account አለኝ። በዛ account መሰረት የሚቀጥለው ወዴት ነው የሚሄደው? ብሔራዊ ባንክ ነው የሚሄደው ማለት ነው። ስለዚህ አገር ውስጥ የምጠቀም ከሆነ ዳሸን ለአዋሽ፣ አዋሽ ለአቢሲኒያ፣ አቢሲኒያ ለዘምዘም፣ ዘምዘም ለሂጅራ ብለን ልናደርግ እንችላለን። በዛ መሰረት ትገበያያለህ። ድንበር አቋርጬ ከኬንያ መገዛ ከሆነ ግን በብሔራዊ ባንክ በኩል ነው ማልፈው ማለት ነው። በብሔራዊ ባንክ በኩል የአሜሪካን ዶላር ስለሆነ የምጠቀመው በአሜሪካ ሲቲ ባንክ ነው እንጂ ሄጄ ከኬንያ አልገዛም። ቀጥታ ከኬንያ ክፍያ አላመጣም። ስለዚህ ድንበር ስለሚገድበን በኢትዮጵያ ብር ብሔራዊ ባንክ፣ ብሔራዊ ባንክ ዶላር ታይቶ በዛ ዶላር መሰረት ዶላር በሲቲ ባንክ በኩል ተደርጎ ነው እንደገና የኬንያ ብሔራዊ ባንክ የኬንያ ንግድ ባንክ በኩል ካለው ደንበኛ ጋር የምትገዛው። ስርዓቱ እንደዚህ ነው። ትንሽ complicate የሆነ ሊሆን ይመስለኛል። እንደው ገጠርም ከተማም ላለ ሰው እንዳይቸገር ብቻ ስርዓቱ ድሮ ከነቢያችን عليه الصلاة والسلام ዘመን በወርቅ እነዚህ أموال ربوية የሚባሉ ስድስቱ ገንዘቦች አራት እህል ሁለት ማዕድኖች ነበሩ። ስንዴ፣ ገብስ፣ ቴምር፣ ጨው፣ ወርቅ፣ ብር። እነዚህ ስድስቱ ሪባ ያለባቸው አምጪ ገንዘቦች ተብለው በአራቱም መዝሀብ ላይ ኺላፍ የሌለባቸው ገንዘቦች እነሱ እያገበያዩ መጥተው ነው 1944 አሁን የጠቀስናት እዛ ጋር ምን ሆነ? ወደ ወርቁ ወደ ወረቀት እየተቀየረ፣ ወርቁ ወደ ወረቀት፣ ወርቅ እየተቀመጠ ወረቀት እየተቀየረ መጣ። 27 ዓመት ካገበያየ በኋላ ወርቁ በአሜሪካኖቹ ካዱ። ስለዚህ በወረቀት ተጠቀሙ አሉ። በኋላ እነሱ ዶላራቸውን ወዴት ወሰዱት? ወደ ነዳጅ ወሰዱት ማለት ነው። ወደ ነዳጅ ወሰዱት። ስለዚህ አሁን የምንገበያየው በወረቀት ነው፣ በባዶ ወረቀት ነው የምንገበያየው። ምንም ኢትዮጵያ ብር ስታትም የሚቀመጥ ወረቀት የለም። ህዝቡ ማወቅ ያለበት ማለት ነው።
እዚህ ጋር
ወደ ነጥብህ እመጣለሁ።
አንድ ነገር ማወቅ ፈልጌ ነው። መቼም ወረቀት ምናምን የሚለው ነገር በእናንተ በሙያ ትንታኔ ብዙ ትርጉም ይኖረዋል። አሁን የኛ ግን እንደኔ አይነቱ ላለ ሰውና ለአብዛኛውም የኢትዮጵያ ማህበረሰብ አሁን ግራ እያጋባን ያለው የእናንተ ጥልቅ የሆነ ነገሩ ሳይሆን ይሄ በማይክሮ ኢኮኖሚ መንገድ በቃ ይሄ ነገር አስፈልጓል ተብሎ የወጣው ፖሊሲ ለምን አስፈለገ ነው? አሁን ወርቋን ምናምን
አሁን ለዛ ነው አሁን ይሄንን ያስፈለገበት አስተዳዳሪ ድርጅቱ ነው የሚያዘው። የኢትዮጵያ ግብይት ምን መምሰል አለበት፣ የኬንያ ምን መምሰል አለበት። ስለዚህ የኢትዮጵያ ግብይቷ በባንክ በኩል የሚያልፈው ግብይትና ከባንክ ጀርባ የሚያልፈው ግብይት የተጣጣመ አይደለም። በ1,000 ዶላር የ40,000 ዶላር እቃ እየተጫነ ነው። Importer ኦች ያውቁታል፣ አስመጪዎች ያውቁታል። በ1,000 በ TT 5,000 ዶላር፣ ያው የአገሪቷ ዶላር የምንገበያየው በዶላር ስለሆነ የግድ ስለሚያስፈልግ ነው። ከድንበር ስንወጣ ዶላር ያስፈልጋል። ስለዚህ እኛ ዶላር የምናመነጨው ከየት ከምንድን ነው? ሰርተን ነው ዶላር ልናመነጭ የምንችለው። ልከን ዶላር ነው የምናመጣው። እሱን ዶላር እንደገና ከቻይና፣ ከህንድ፣ ከኬንያ፣ ከዚምባብዌ ለመግዣ ነው የምንጠቀምበት፣ እሱን ዶላር ነው። ስለዚህ ሀገራችን ባንኮቹ ዶላር ማቅረብ የሚያቀርቡት ዶላር እና ህዝቡ የሀገሪቷ በህጋዊ መንገድ የገባ ዶላር የለም። ዶላሮቹ ብዙዎቹ ውጭ ነው የሚኖሩት። አብዛኛው እኛ ለምሳሌ ኤክስፖርታችን 3 ቢሊዮን ዶላር አካባቢ ነው የሚሆነው። የምናስገባው የ20 ቢሊዮን ዶላር ነው። በመሀል 17 ቢሊዮን ክፍተት አለ። ከየት ነው የሚሞላው 17 ቢሊዮኑ ከተባለ ከውጭ የሚላክ ገንዘብ አለ። የኛ ሰዎች ውጭ ተሰደው የሚያመጡት ገንዘብ አለ፣ እርዳታ አለ፣ ብድር አለ፣ በ NGO ዎች የሚያመጡት አለ እና የእነሱ ተደምሮ ነው የምንችለው። እንደዛም ሆኖ አገሪቷ ማቅረብ የምትችለው ዶላር አነሰ። ስለዚህ ምን ሆነ? በመንግስት በቀጥታ በብሔራዊ ባንክ እንደኛ ለምሳሌ በ1,000 ዶላር ገዝቼ under invoice የሚባል አለ። በ1,000 ዶላር ከንግድ ባንኮች አስፈቅጄ የ40,000 ዶላር ጭኜ ነው የምመጣው። 39ኙ ቤት ነው። በዛው በሐዋላ በጅዳ በዱባይ በምናምን በኩል ቻይና፣ ህንድ ሊሄድ ይችላል። ስለዚህ እነሱ ነገሮች በትክክል እየተመዘገቡ አይደለም። እና ምን አረገው እሱ መንግስት 57 ላይ ነው። አሁን ከመቀየሩ በፊት የነበረው 57 ነው። 57 ላይ አሁን በባንኮች 57 ብሔራዊ ባንክ ነው የሚተመነው። የፈለገ ይሁን አሁን ይሄ አቅርቦትና ፍላጎት የሚለው የፈለገ ባንክ እንግዲህ ሁለት ገበያ ነው ያለው። ሁለት ገበያ የሚባለው ወደ ጥያቄ ስመጣ የባንኩ የጥቁር ወይም black market የሚባለውና የባንክ ምንዛሪ ተመን እና የትይዩ ገበያ ነው የሚባለው። ምናልባት true ገበያም ይሉታል። True ገበያ ማለት እውነተኛ ገበያ ይባላል። ይሄ ጥቁር ገበያ የሚባለው እውነተኛ ገበያ ነው። እውነተኛ ገበያ ማለት ምንድን ነው? ገበያ ይወስን። ሸሪዓውም ላይ እኮ እንደዛ ነው። ሸሪዓውም ጋር እኮ ከሄድክ መንገድ ላይ ማፈን አትችልም። መንገድ ላይ ከነጋዴ እንደዚህ ከባዲያዎች ይዞ ሲመጡ መንገድ ላይ አፍነህ ዋጋ ማሰናከል አትችልም። እቃው በጉም ይሁን ስንዴው ገበያ ይግባና ገበያ ይወስን ነው። ስለዚህ ገዢና ሻጭ ይገናኙ ነው። እሱ ነው ይሄ ገበያ ይወስን የሚባለው። ስለዚህ true market እውነተኛ እንትን የሚለው መንግስት ስላልመዘገበው ነው፣ ወይም በዚህ በኮንቬንሽኑ በተባበሩት መንግስታት ኮንቬንሽን ስለማይሄድ ነው black የሚባለው እንጂ ትክክል አገሪቷ ላይ በትክክል እንትን የሚለው አምጪና ተቀባይ ገዢና ሻጭ የሚወስነው ገበያ ትክክለኛ ሆነ ያወራልን ብለው IMF የሚለው ትክክለኛ ገበያችሁ የሚያወራው እኮ 120 ነው፣ 57 አይደለም። ግን መንግስትስ ምን እያደረገ ነው? በራሱ በሚወስደው ስታቲስቲክስ በሚወስደው በዛ መሰረት fix አድርጎት ነው የሚሄደው፣ ማለት ገድቦት ይሄዳል።
እነዚህ አሁን የሚነሱት ነገሮች ለምን መንግስት መገደብ ፈለገ? International Monetary Fund ወይም ዓለም አቀፉ የገንዘብ ቁጥጥር ተቋምም 120 ብር ነው ገበያ እያለ ያለው ምናምን፣ እነዚህ ነገሮች ደግሞ ዶላር ብር ነው። እነዚህ ነገሮች በሰፊው ወደፊት ሀሪማ ቲቪ በሚያደርገው ህዝቡም ጥያቄ እየላከ የምናያቸው ጉዳዮች ናቸው። አሁን ወደ ጉዳያችን ስንመለስ ይሄ አዲሱ ፖሊሲ ያስፈለገበት ምክንያት አንደኛው እንዳልከው ትይዩ ገበያውና ዋና ገበያ ወይም የመንግስት ባንኮችና ይሄ black market ኡ መካከል ያለውን gap ወይም ክፍተት ለማጥበብ ነው። አንደኛው። ሁለተኛ 1000 ዶላር ወይም 500 ዶላር በ TT ከባንክ ያስፈቅድና ግን የሚጭነው የ40 ሺህ፣ 50 ሺህ ወይም የ20 ሺህ ዶላር እቃ ነው። ይሄ ነገር ለምን ቀጥታ ወደ ባንክ አይገባም የሚል ነው። ሌላስ ምክንያት አለው?
አሁን የ almost ምክንያቶቹ እነዚህ ናቸው። የአንድ መንግስት በራሱ ባንኮቹንም ለመከለል ማለት ነው፣ ለመገደብ በራሱ በዚህ ፖሊሲ የሚሄደውንም ነገር ይሄ አሁን የመንግስት ተቋማት አሉ። የመንግስት ተቋማት ራሳቸው ነጋዴ ሆኖ ሲቀጥሉ እነሱን ለመጠበቅ ንግድ ባንክን በለው አየር መንገድን በለው እነሱን ለመጠበቅ መንግስት ከለላ ይሰጣል። ይሄኛው ግን ይሄኛው መንገድ አይሻልም ብለው አሁንም እና IMF አይ ገበያ ይወስን ብለው የሚከራከሩበታል። ሁለቱ አከራካሪ ናቸው። እዚህ ጋር ከገባን አሁን ከርዕስ ነው የሚያስወጣን፣ ከርዕስ ያስወጣናል። እና ይሄን አሁን ሲመጣ የገበያው ትክክለኛ ገበያ እንትን እያደረገ አይደለም፣ በትክክል እየነገረ ስላልሆነ በዚህ መልክ መሆን አለበት አቅጣጫ ሰጡ።
ብለው አቅጣጫ ሰጡ።
በዛ አቅጣጫ ነው እየተኬደ ያለው።
ስለዚህ የዛ አቅጣጫ መነሻ ነው ይሄን የሂሳብ ለውጥ ያመጣው።
ይሄን የሂሳብ ለውጥ ያመጣው ወይ በትክክለኛስ ትክክለኛው መንገድ ተከትለን ሄደናል ወይ ተብሎ ሲባል ትክክለኛው መንገድ እንዳልተከተልን የሚያሳየው
እኛ ማለት የኢትዮጵያ መንግስት።
የኢትዮጵያ መንግስት እንግዲህ የዛሬ 80 ዓመት፣ አሁን 2024 ነው በፈረንጅ፣ ያን 1944 ነው፣ 80 ዓመት ሆነ። በ80 ዓመት ውስጥ ኢኮኖሚያችን ተሻሻለ ወይ ስንል አልተሻሻለም። ላለፈው 80 ዓመት ያው በድህነት ነው ያለነው፣ በድህነት ነው ያለነውና መሄድ የነበረብን መንገድ ምን መንገድ ነበር የሚለው ገና አንደኛ ሂደት የምናየው ነው። ሌሎቹ ሀገሮች የሚሆን አሁን የፖሊሲ የ theory ክርክር ውስጥ ነው ከሚከተን በእነዚህ ምክንያቶች gap ኡንም ለማጥበብ የውጭ ባንኮች የውጭ ኢንቨስተሮች ወደ ኢትዮጵያ የአውሮፓዎቹም የፈረንጆቹ እንዲመጡ ይፈልጋሉ። መንግስት አሁን ይሄን ሲያደርግ አይ ይሄን ካደረግ ነው ከአቅማችን ውጪ ባለ ነገር የውጮቹ መጥተው ይቆጣጠሩናል የሚል ነገር አለ። ይቆጣጠሩናል እያለ እየከለለ ነው። አሁን መከለሉ ጥቅምም አለው ጉዳትም አለው፣ ጉዳትም አለውም እና ከዚህ አኳያ አሁን ምን ሆነ let እስቲ በቃ አይ ገበያው ይወስን። ስለዚህ የዶላር ግብይቱ የዶላር ስርዓቱ የዶላር የኛ ስላልሆነ የአሜሪካ ስለሆነ ያን ስርዓቱ አይ ባንኩ መንግስት ብሔራዊ ባንክ እዚህ ጋር ገድቦ ከዚህ ውጪ ላይም ታችም መሄድ አይቻልም፣ ከዛ ውጪ ያለው ህገ ወጥ ነው የሚለው ይተውና ገበያው ይወስን ወደሚል ተመጣ ማለት ነው።
የዛ ስምምነት ውጤት ነው።
የዛ ስምምነት ውጤት ነው እዚህ ጋር የተመጣው ማለት ነው። ስለዚህ ዛሬ ይሄን አንደኛ ኢኮኖሚያችን የግድ አስገድዷል ያለንበት ይሄ ጦርነቱ ምስቅልቅሉ ወደ ውጭ የሚከፈል ነገር። ስለዚህ መንግስት ምንዛሬ ሲያጥረው የግድ ይሄንን ካላደረግ አንሰጥህም፣ ብድር አንሰጥህም ወደሚልም ተመጣ። ስለዚህ ይሄ ነገር አሁን ለምን ሆነ እንዴት ሆነ የሚለውን ነገር አይደለም አሁን የሚያከራክረን። Already ሆኖ ተወስኖ አዋጅ ወጥቶለታል።
ወደ ስራም ተገብቷል።
ወደ ስራም ተገብቷል። የተለያዩ አዋጆችም ተከታታይ አዋጆች ወጥተዋል። መመሪያዎች እየወጡ ናቸው ያሉት። ወደ ስራ ተገብቷል። መንግስት ወደ ስራ ገብቷል። ስለዚህ አሁን መሆን ነበረበት አልነበረበትም ወደሚለው ነገር ውስጥ አንገባም።
80 ዓመት ምን ስሰራ ነበር የሚለውንም ነገር በቃ አልፈዋል። ስለዚህ አሁን ምንድን ነው የሚሆነው? ምንስ ማለት ነው ይሄ ነገር ምንስ ማለት ነው ሲባል
የተከበራችሁ የሀሪማ ቲቪ ተመልካቾቻችን፣ ይህ አዲሱ የ monetary ወይም ደግሞ የገንዘብ ቁጥጥርን ጉዳይ በተመለከተ የወጣው የምንዛሬ ጉዳይ ለኢትዮጵያ ሕዝብ፣ ለሙስሊም ማህበረሰብ ምን ማለት ነው? ምን ማድረግ አለብን? የቱ ጋር ብንቆም ነው ትክክለኛ እንቅስቃሴ የሚሆነው? ካፍታ ቆይታ በኋላ ከአቶ አብዱልቃድር ኑረዲን ጋር እንመለሳለን። የተከበራችሁ ተመልካቾቻችን ተመልሰናል። አልሐምዱሊላህ ረብል ዓለሚን። እንግዲህ እዚህ ትልቅ ባለሙያ አስቀምጠን በፋይናንስ ጉዳይ እየተጨዋወትን ነው። አቶ አብዱልቃድር ኑረዲንን በሀሪማ ቲቪ ተመልካቾችና በመላው የሙስሊም ማህበረሰብ ስም ደጋግመን እናመሰግናለን፣ ሰዓታቸውን ሰጥተው እዚህ ስለተገኙ። ምክንያቱም ብዙ ሚዲያዎች፣ ብዙ የኢትዮጵያ የመገናኛ ብዙሃኖች በዚህ ሰዓት የእሳቸውን ትንታኔና ሙያዊ እውቀት ወይም ሙያዊ አቅጣጫ ለማግኘት በጣም እየጠየቋቸው እንደሆነ እናውቃለን። አላህ ያክብራቸው። አክብረውን እዚህ ሙስሊም ማህበረሰብ ነው ቅድሚያ እንዲሰጠው የሚገባው ብለው ስለተገኙ በአላህ ስም በሀሪማ ቲቪ እና ተመልካቾች ስም ደጋግመን ደጋግመን አላህ ይስጥልን እንላለን። እሺ፣ ይሄ የማይክሮ ኢኮኖሚ ማሻሻያ፣ ማክሮ ኢኮኖሚ ማሻሻያ ይህን ውጤት አመጣ። በሂደት ቅድም እርስዎ ባሉት የሙያዊ ጉዳዮች ጥቁር ገበያ ወይም black market እና ባንኩ ጋር ያለውን ለማጥበብ አንድ፣ ህገወጥ የሆነ አሰራርን ወደ ህጋዊ ለማምጣት ሁለት፣ ዓለም አቀፍ የገንዘብ ቁጥጥር ተቋማት ደግሞ መንግስት ዶላር የሚፈልግ ከሆነ፣ መንግስት እድገት እንዲያመጣ የሚፈልግ ከሆነ በዚህ መስመር መግባት አለበት ስላሉ ያን ለማስተካከል አዲሱ የምንዛሪ ጉዳይ፣ ምክንያቱም ማህበረሰቡ የሚያየውን ምንዛሪ የምትለዋን ብቻ ነው። ሌላው ጉዳይ ምንም ትርጉም ዞሮ ዞሮ ጫናው ምንዛሪው ነው እና እቺ የምንዛሪ ጉዳይ መጣች። አሁን ይሄ የተጨመረው የዶላር ቅያሪ ጉዳይ ከግማሽ ከ57 ምናምን ተነስቶ 100 ምናምን ገብቷል። አሁን እኔና እርስዎ በምንወያይበት ሰዓት 113 ሽያጩ ደርሷል። አዎ፣ የኢትዮጵያ ንግድ ባንክ data እንደሚያሳየው እንደዛ ነውና ምንድን ነው ማህበረሰቡ ማድረግ ያለበት? አሁን የትኛው አቅጣጫ ላይ ይቁም? ነጋዴውም ገዢውም ሙስሊሙ ማህበረሰብ በዚህ ውዥንብር ውስጥ፣ በዚህ በተምታታ ነገር ውስጥ፣ ምክንያቱም ዞሮ ዞሮ ሁሉም ነገር ከገንዘብ ጋር እየተያያዘ ነው። ሽያጩም ግዢውም ምንም ነገር በገንዘብ እየሆነ ነው። እንዴት ነው መሆን ያለበት? ምንድን ነው ህዝቡ ማድረግ ያለበት?
ህዝቡ ማድረግ ያለበት አጭር እና ግልጽ እንትን ሸሪዓው ላይ ነው መቆም ያለበት ነው። አጭርና ግልጽ የሸሪዓው ገንዘብ የተመሰረተው ንብረት ላይ፣ እቃ ላይ፣ ትንሽም ያለው ትልቅም ያለው ዘካችን በንብረት ነው፣ ውርሳችን በንብረት ነው። ሁሉም ነገር እሴት የሚባለው value የሚባሉ ነገሮች እሱ ላይ ካደረገ፣ መሬት ላይ፣ ቤት ላይ፣ እነሱ ነገሮች ላይ፣ cash ኡ ባዶ ወረቀት ስለሆነ ማለት ነው። Cash ኡ ባዶ ወረቀት ነው፣ በሌላ ፕሮግራም የምናየው ስለሆነ ማለት ነው። እና ይሄ ነገር 57 የነበረው መንግስት ያው ከ2 ከ44 የዛሬ 80 ዓመት ተነስቶ 57 ብር ላይ ደረሰ 1 ዶላር። ከዛ ወዲያው ወደ 110 115 ሲገባ ሰው ይደነግጣል። መደንገጥም አለበት ነው ማለት፣ መደንገጥም አለበት in a sense ይሄ ነገር በአንዴ ሲሆን ምንድን ነው እኔ አሁን ምንድን ነው የሚገባኝ? ወዴት ነው መሄድ ያለብኝ? አሁን ባለው ድህነት ላይ እንደገና ምንድን ነው የሚፈጠርብኝ የሚለው ሁሉም ሰው ይጨነቃል። በትክክል ገበያው አይ በ120 እኮ true market ያልነው በ120 እየተገበያየ ነበር፣ 120 115 ምናምን ይገበያይ ነበር፣ true ነበር ወይ የሚለውም ራሱ ሌላ ጥያቄ ነው። በትክክል የሰው እንደው ገንዘብ በማሸሽ ብቻ አሁን በዛ ጋር እንደውም ወደዛ ደረሰ ያደረሱት ምናልባት ገንዘብ በማሸሽም ሊሆን ይችላል ካለው ኢትዮጵያ ላይ ካለው የጸጥታ ሁኔታ ማለት ነው። Anyhow የትኛው ነው ትክክል የሚለው አሁን እንትን ብለን ሰው እንደ ሙስሊም ማህበረሰብ ያው ነጋዴ ነው። ስለ ንግድ ብዙም አልነግረውም። በነገርህ ላይ ነጋዴ ከማናችንም ከ theory ከሚያውቀው በላይ ነጋዴው በደንብ ያውቃል። በደንብ መስመሩን ያውቃል። ንብረቱ ላይ ነው more focus ማድረግ ያለበት ማለት ነው። ስለዚህ ከ57 በአንዴ 74 ገባ፣ ከ74 90 ገባ፣ ከ90 103 113 እያለ ሄደ። አሁን ይሄ ገንዘቡን ማን ነው አሁንም እያጫወተው ያለው? አሁን ባንክ ነው እያጫወተው ያለው። ቅድም ያልኩ የ1944 ነው shape ያደረገው። ብሔራዊ ባንክ አለ፣ IMF አለ፣ ብሔራዊ ባንክ IMF ከላይ ብሔራዊ ባንክ አለ፣ ንግድ ባንኮች አሉ። አሁንም ምንዛሪው በንግድ ባንኮች በኩል ነው የሚያልፈው። አሁንም እኮ እነሱ ናቸው እየወሰኑ ያሉት። ይሄ black market የተባለው ገና ፍቃድ አውጡ ተብሎ ነው የመጡት።
ገና ፈቃድ አውጡ ተብሎ መጥቶ 30 ሚሊዮን ተቀማጭ፣ 15 ሚሊዮን፣ 30 ሚሊዮን 2 ዓመት የሚል ነው መመሪያው ያየሁት። 15 ሚሊዮን ለስራ ተብሎ ማለት ነው። በዛ መሰረት መታችሁ ያው ዶላር እየገዛችሁ ሽጡ ነው የተባለው እና ገና ፈቃድ ያወጣ እስካሁን ድረስ የለም። እስካሁን ድረስ ፈቃድ ያወጣ የለም እና ገበያው ትክክለኛው 110 ነው፣ አይ እንደውም 57 ነው፣ no አይደለም 300 ነው የሚለው ገና ከወራት በኋላ ነው የሚታወቀው። አሁን ይሄ የድንጋጤ ሳምንት ነው የሚባለው፣ panic week የምትለው የድንጋጤ ሳምንት ነው እና black የሚሸጡት ምንዛሪ የሚሸጡትም ጸጥ ብለዋል። ሄደህ ሽጥልኝ የምትለውም ድሮ ሲሸጥ የነበረውም አይሸጥም። ምናልባት ከበፊቱም የበለጠ ወንጀሉ የጠበቀ ሊሆን ስለሚችል ማለት ነው አይሸጥም። እሱም እያየው ነው ያለው። ስለዚህ ይወርዳል ይወጣል የሚለው ገና ለወደፊት የምንደርስበት ነገር ነውና እንደ ሰው አሁን ማድረግ ያለበት ሸሪዓው ንብረት ያላቸው ነገሮች ላይ ነው ማተኮር ያለበት። ምንድን ነው ሸሪዓው? ኪታቡል ቡዩዕ ምንድን ነው? ንብረት ገንዘብ ያላቸው እነማን ናቸው? እሱ ላይ ካረክ ወላሂ ደጃል ቢመጣ ትድናለህ። ደጃል ቢመጣ ትድናለህ ነው የምልህ። እና ከዚህ ያስቀመጧት ነገር አለች እዛ ጋር በቃ ይሄ ያኛው ፊያቱ ባዶ ወረቀት ነው፣ ባዶ ቁጥር ነው። ደስ ቁጥር ሀድ የሌለው ቁጥር እኮ ነው። ገንዘብ እኛ እንዳያልቅ አይደለም ብለን የምንሰጋው ገንዘብ ቁጥር ሆኗል፣ አያልቅም። በመንግስት በኩል እኮ አያልቅም። መንግስት ብሎ ቁጥር ያልቃል አያልቅም እኮ እንደዛ ነው የሆነው። ስለዚህ የማያልቀውን ቁጥር ዝም ብሎ በማንኛውም ሰዓት inflate የሚያደርግ የሚጋሽበውን ትተን ያለውን ይህ ሰው ወረቀቱን መቆጠቡ ብቻ ወዴትም አይወስደው፣ ወዴትም ስለማይወስደው ንብረት ላይ ነው ማተኮር ያለበት። ምንዛሪው ሊወጣም ሊወርድም ሌሎች ሀገሮች ላይ እንዳየ ነው አያያዝም ስለሚፈልግ ይሄ ፖሊሲው fixed ም አረከው float የሚባለውም ዝም ብሎ ገበያ ይወስን የተባለውም አረከው አያያዝ ነው እንትን የሚለው። ስለዚህ እኛ አያያዛችን ምንድን ነው? ገና ነን። ገና ስለሆነን ማህበረሰቡ የተማረውም ያልተማረውም more focus ማድረግ ያለበት አሁን የገጠሩ ማህበረሰብ ወረቀት ባንክ ከሚያስቀምጥ ፍየል ይግዛ፣ በግ ይግዛ፣ ላም ላይ ያርገው፣ ዶሮ ላይ ያርገው፣ እንሰት ላይ ያርገው፣ እህል ላይ ያድርገው። እዛ ላይ ካደረገው خلاص። ለምን ይሄን ያልኩ ለምን እንደሆነ ታውቃለህ? እኔ አሁን እንደው በሚገባን ቋንቋ ይሄ የትምህርት ቤቱን ቋንቋ ትተነው ማለት ነው። የትምህርት ቤቱን ቋንቋ ትተነው አጠቃላይ ማህበረሰብ የሚገባው ምንድን ነው? አሁን ገጠር ላይ የአዝመራ የመኸር ወቅት ላይ አንድ 10 ኩንታል አመረትክ ልበል፣ ስንዴ 10 ኩንታል አምርተህ አራቱን በልተኸው ስድስቱን ለሰኔ ለዘር በቃ አሁን የገበያ አቅም የለህም እንበል። በቃ የገበያ እንደውም 10 ኩንታል ለሚያመርት ሰው እኮ ደህና ነው ወደኛ አካባቢ በተለይ ምናልባት ወደ እኔ የማውቀው አካባቢ ማለት ነው። እና ከዛም በላይ የሚያመርቱ ይኖራሉ። እና በ10 ብዬ ዝም ብዬ 10 ኩንታል ስንዴ ወይም ጤፍ ያመረተ ሰው አራቱን በዛው ሰዓት ቢጠቀምበት ስድስቱን ሊዘራው ለሰኔ ቢያስቀምጠው ማለት ነው። ጎተራ ቢያስቀምጠው ወይስ ስድስቱን ሽጦ ባንክ ቢያስቀምጠው? ልብ በል፣ ስድስቱን ሽጦ እዛው ባመረተ ሰዓት ላይ ሽጦ ባንክ ቢያስቀምጠው ነው የሚሻለው ወይስ ጎተራ ቢያስቀምጠው ነው የሚሻለው ብለህ ስትል የእስልምና የትኛው ነው? ወረቀቱን እውቅና አልሰጠውም እኮ፣ የወረቀቱን ገንዘብ እውቅና አልሰጠውም ሸሪዓው። ፈረንጁም ገንዘብ አይለውም በነገርህ ላይ። ስለዚህ የቱ ነው? አይ ስንዴ ሆኗ ጤፉ ነው ማስቀመጥ ያለበት። በዛ ነው እንትን የምትለው። ስለዚህ አሁን ስንዴ ስድስቱን ኩንታል ጎተራ ላይ ያስቀመጠ ሰውዬ ባለፈው ከወር በፊት ማለት ያስቀመጠና የሸጠ ሽጦ ገንዘብ ያስቀመጠና ሽጦ ማነው ሳይሸጥ ንብረቱን ያስቀመጠ በሚል አሁን በሚገባ ቋንቋ ነው ማወራልህ። በ10 ኩንታል አምርተዋል። አራቱን ለቤተሰቡ ተጠቅሞበታል። ስድስቱ ሊዘራ ያስፈልጓል ለሰኔ። ስለዚህ ስድስቱን ሁለት ሰዎች ቢሆኑ 10 10፣ በቃ እኔ እናንተ 10 10፣ እኔም 10 ኪሎ ኩንታል አመረትኩኝ፣ አንተም 10 ኩንታል አመረትክ። ከዛ አንተ ስድስቱን አስቀመጥክ፣ ጎተራ ውስጥ አስቀመጥክ፣ እኔ ስድስቱን ሸጥኩኝ፣ አራቱን ለቤተሰባችን ተጠቅመናል እንበል። ስድስቱን ሽጬ ባንክ አስቀመጥኩት ልበል፣ ሰውም ጋር አስቀመጥኩት፣ ገንዘቡን ወረቀቱን ቤቴም ላስቀምጠው ባንክም ላስቀምጠው ማለት ነው። ከዛ አሁን ከ57 ወደ 110 ሲደርስ ማለት ነው ምንዛሬው ባንክ እዛ ሲያደርሰው ማለት ነው። ያንተ ስድስቱ ጎተራህ ላይ ያለ፣ የኔ ብር ነው ያለው።
ተሽጧል፣ ብር ነው ያለው።
ይገዛልኛል? ሁለት አይገዛልኝ፣ በቃ ሁለት አይገዛልኝ።
2 ኩንታል አይገዛም።
2 ኩንታል አይገዛም። ይሄ ነው። ስለዚህ ሸሪያው ምንድን ነው ያዘዘው? ንብረቱን አይኑን ነው ካለ ደይኑን አይደለም። ዘካ የምናወጣ በደይን በእዳ ሳይሆን በአይን ነው። ስለዚህ አይኑን ነው አይኑን። ስለዚህ አይን ላይ ነው focus ማድረግ ያለበት።
ምን ማለት ነው? አሁን ይሄ ማለት እኔ የሚገባኝ እንግዲህ ተመልካቹ ደግሞ በራሱ መንገድ ይሄን መቼም ይሄን ጣቢያ ከምሁር ከዓሊም ጀምሮ ብዙ ማህበረሰብ ነው፣ እንደኔ አይነት ተርታ ማህበረሰብም ነጋዴውም ተማሪውም ብዙ ሰው ይከታተለዋል። እና እኔ አሁን በገባኝ ላይ ልነሳ፣ የሰው እይታ የራሱ ነገር ሆኖ ንብረት እንያዝ ማለት ታዲያ አንገበያይ፣ አንሽጥ፣ አንለውጥ ማለት ነው። ምንድን ነው የሚሆነው ይዘነው ቁጭ ካልን?
ጀዛከላህ ኸይር። ጥሩ እንትን ያነሳው አሁን የገንዘቡ የማገበያየት ይሄ ወረቀቱ ይሄ የማገበያየት on spot ማለት በእለቱ በወቅቱ ያገበያያል እንጂ ለቁጠባ አይሆንም። የገንዘብ ትልቁ በኢኮኖሚክስም በፋይናንስም በሸሪዓም ገንዘብ የሚባለው ነገር የመጀመሪያ ይሄ ምንድነው? ይሄ characteristic ምንድነው? እንትኑ ወይም አገልግሎት ገንዘብ ለማለት ፋይዳው ገንዘብ ለመባል ነው እንጂ ገንዘብ ለመባል ቁጥር አንድ የሚመጣው store of value ማስቀመጥ መቻል ይላል።
አገልግሎቱ
ማስቀመጥ መቻል። አስሐቡል ከህፎች ከ300 ዓመት በኋላ በወርቅና ብር ነበር የሚገበያዩት ነው። ከ300 ዓመት በኋላ እኮ ሲወጡ ተገበያዩበት። እኛ ጋር በ30ም ቀን አይሰራም እኮ፣ እንደውም ሰው ተደባደበበት ይባላል። ስለዚህ አንገበያዩ፣ የሚያገበያየን ይሄ ወረቀቱ ፊያቱ ያገበያያል። ልክ መኪና ዝም ብለህ መኪና ብትገዛ ነዳጅ ከሌለ ይሄዳል አይሄድም? ግሪስ ግራሶ ከሌለ አይሄድም እኮ። ስለዚህ ምን ያስፈልጋል? ሰው ድሮ በማስቀመጥ ወረቀቱን በማስቀመጥ በመቆጠብ በማስቀመጥ አድጋለሁ ብሎ ነበር የሚያስበው። እሱ አያሳድግም። የሚያሳድገው ንብረት ላይ የሚያስቀምጠውን ያለው ማለት አሁን የሚያስቀምጠውን ያህል ንብረት ላይ ያስቀምጠው፣ የሚንቀሳቀስበትን ያህል ብቻ ያዝ። ለሕክምና ያስፈልጋል። ገባ? ለሕክምና ያስፈልጋል። ለተለያዩ ነገሮች ያስፈልጋል።
ለምግብ።
ለምግብ። ስለዚህ መኪናው እንደ ንብረት ይዘነው ነዳጁ ምንድን ነው እንደ መንቀሳቀሻ እንያዘው ማለት ነው። የነዳጅ ወጪ ምን ያህል ነው? ትንሽ ነች አይደል? የመኪና በሚሊዮን አይደለም እኮ አይደል? በሺ የሚሆን ይሄ ያው እንዲገባን ነው። መኪና ባለው ሰው ምሳሌ ስለሰጠውኝ ነው። እና ስለዚህ ልክ focus ገንዘብ በማስቀመጥ አረብ ሀገር እህቶቻችን ለፍተው መንዝረው በባንክ ነው የሚያስቀምጡት። ድሮ ቤት የሚገዛ ነገር ከ3 ዓመት በኋላ ሲመጡ ቆርቆሮ አይገዛም፣ ለአጥር የሚሆን ቆርቆሮ አይገዛም። ስለዚህ ምን መሆን ያለበት የተሻለው ካስቀመጡም ሰው አሁን በዶላር ነው እንትን እያደረገ ያለው። ምናልባት አሁን account ይከፈት ተብሏል። የውጭ ሀገር ያሉ እህቶቻችንም ውጭ ሀገር የተሰደደ ሰው በዶላር ኢትዮጵያ ውስጥ መክፈት ይችላል የሚል አዋጁ ላይ ወጥቷል። ህዝባችን ይሄን የምትከታተሉ፣ ይሄን የምትሰሙ ዝም ብላችሁ መላክም እንትን ማለት ሳይሆን በኢትዮጵያ ብር ነበር። እዚህ ለምን ኢትዮጵያ ላይ ለተወሰነ እንትን የ retention account ተብሎ በዶላር account ይከፈት ነበር። ስትወስደው በዶላር አይደለም የሚሰጥህ፣ ተመንዝሮ በዕለቱ ምንዛሬ ነበር የሚሰጠው። አሁን ግን በዶላር ይሰጣል ተብሏል። ተቀምጦለት ማለት ነው። በሪያል ከከፈተች የምትፈልገው ቀን በሪያል ይሰጣታል ማለት ነው። ስለዚህ ይሄ በሪያል አሁን ባለው ምንዛሬ ይሰጣታል ማለት ነው። መንግስትም ህዝቡ ወደዚህ እንዲመጣ ነው የፈለገው። ስለዚህ ድሮ የሆነ ጊዜ ጭራሽ መክፈት አትችልም ነበር። በኋላ ምን ሆነ? ክፈት፣ የዶላር account ክፈት፣ ሲሰጥህ ተመንዝሮ ይሰጥሃል። በ40 የከፈትከው በ57 ተመንዝሮ ይሰጥሃል ነበር። አሁንስ ምን ሆነ? በራሱ በውጭ ምንዛሬ ታገኘዋለህ። የውጭ ምንዛሬም ስትፈልግ account ከራስህ import ማድረግ ከፈለክ እንዳለ በፍራንኮ ቫሉታ የሚባለው መጠቀም ትችላለህ፣ ግን ህጋዊ መንገዱን ይዘህ ገባ። ወደ ውጭ መሄድ ከ5,000 እስከ 10,000 ዶላር ድረስ በእጅህ ይዘህ መውጣት ትችላለህ ተብሏል።
አሁን ወደ ጥያቄያችን ስንመለስ ያቺ ነጥብ ሰዓት እንዳይገድበን ስለፈራሁ ነው። ሰው ንብረት ያዝ ከተባለ አሁን ቅድም እርስዎ ባነሱት ምሳሌ 10 ቢያመርት 10 ጤፍ 10 ኩንታል ጤፍ ቢያመርት አራቱን ለቤተሰብ አውሎ ስድስቱን ያዝ ብለዋል። የተወሰነውን ለዘር የተወሰነውን ደግሞ ለተለያየ ጉዳይ
ለመገበያያ የሚያስፈልግ አሁን በየትኛው ነው እያወራ? በነጋዴው አይደለም አሁን እያወራን ያለ ነው፣ ለማህበረሰቡ ከዛ በኋላ ያለው ማስቀመጥ በቃ ሰው አስቀምጣለሁኝ ብሎ የማስቀመጥ ደረጃ ሲደርስ በወረቀት አያስቀምጠው፣ በምን ያስቀምጥ?
ለማህበረሰቡ ሁላ በሚጠቅም
በንብረት ያስቀምጥ። አሃ ጤፉ ጎተራ ያስፈልገኛል ብል ይበላዋል ምናምን ሊል ይችላል።
አይደለ? ስለዚህ ምን ተባለ? በተለይ ውጭ ሀገር ደግሞ ብዙ ከየቤቱ አንዳንድ ሰው እኮ ውጭ ሀገር ተሰዶ እየኖረ ነው ያለው። እሱስ ምን ይሆን? ቆሞ መነገድም ካልቻለ አንተ እየተቆጣጠርከውም ንግድ አስቸግረዋል። ስለዚህ ዝም ብሎ ገንዘቡን በባዶ አምጥቶ የሆነ ባንክ ላይ ያስቀምጠው ነበረ። ያ በግሽበት ይበላ ነበር። ያ ሰውስ ምን ይሆን? በውጭ ምንዛሪ ያስቀምጥ። ዛሬ ላይ በውጭ ምንዛሪ ማስቀመጥ ህጋዊ ሆነዋል። በፊት ሀሺሽ እንደያዘ ሰው ነበር የሚታየው። አሁን በውጭ ምንዛሪ በህጋዊ መንገድ ደረሰኝ እስካለው ድረስ ማንም ሰው ዶላር ይዞ መሄድ ይችላል፣ መንቀሳቀስ ይችላል። ስለዚህ በዚህ መሰረት ሆኖ እንዲያስቀምጥ ነው። ምናልባት ጥያቄ ወጣሁብህ፣ እየወጣሁ አስቸግራለሁ።
አይ ማሻአላህ፣ ያው ካላችሁ እውቀትና ልምድ አንጻር ነው። ይሄ የምንዛሬ ጉዳይ ገና ብዙም ያነጋገረም ብዙ ጥያቄዎችም ያሉበት ጉዳይ ነው። ግን አሁን እቺ የተነሳንባትን ነጥብ ለመቋጨት ያህል ሰው እንግዲህ በንብረት ንብረት የያዝ ካልን ውጭ ያለ ወይም ደግሞ ከኢትዮጵያ ውጭ በየትኛውም የዓለም ክፍል ያለ ሰው በዛ በሚሰራበት ሀገር ብር አካውንት ከፍቶ የዛን ሀገር ገንዘብ ኢትዮጵያ ባንክ ላይ ማስቀመጥ ይችላል። ይሄ እንደ መረጃ ጥሩና ደስ የሚል ነገር ነው። ሊስትሮ አለ፣ የቀን ሰራተኛ አለ፣ ሹፌር አለ፣ አናጺ አለ፣ ኢማም አለ፣ ሙአዚን አለ፣ መምህር አለ። እንደዚህ በአነስተኛ ገቢ ላይ የተሰማራ ወይም ደግሞ civil servant የምንለው አብዛኛው የመንግስት ሰራተኛ እንደዚህ እንደዚህ አይነት ሰው አለ። እንደዚህ አይነቱ ሰው አሁን ባለው የዶላር ምንዛሪ ውስጥ ንብረት ያዝ ቢባል ንብረት የሚይዝበት ብሩም አይበቃውም፣ የለም ከዕለት ጉርስ የሚያልፍ ብር አይደለም። ግን ዋጋዎች በየእቃው ላይ በየቀን ፍጆታ ነገሮች ላይ ዋጋዎች በጣም ከፍ ብለዋል። ምንድን ነው ማድረግ ያለበት?
አሁን የመጀመሪያው ኢልም ነው፣ እውቀት ነው። ይሄ የገንዘብ ስርዓቱ ያው እየወጣሁብህ ማስቸግርህ ማለት ነው። የአባት ሱሪ ለህፃን ልጅ ማልበስ አይነቱ ከሆነብኝ ነው። ለመጭመቅ ነው በጣም የምታገለው ለማጥበብና አብዛኛው ሰው እንዲገባው ብሎ technical ቃል ላለመጠቀም ነው እየተቸገርኩኝ ያለሁት። የገንዘብ ስርዓቱ ቁጭ ብለን መቅራት ነው ያለብን። ወላሂ ነው የምልህ። ሊስትሮም በለው፣ ኢማሙም በለው፣ ሸኽም በለው፣ ዝም ብለህ ብሉግል መራም ኪታቡል ቡዩዕ አሁን ኪታቡ ሰላት ብሎ ኪታቡል ቡዩዕ ነው መቅራት ያለበት አሁን ሰው። የምር ነው የምልህ። ኪታቡ ሰላት ብሎ ኪታቡ ጠሃራ፣ ኪታቡ ሰላት መጀመሪያ የመጣው ኪታቡ ሰላት ነው። እዛው ምናልባት ኪታቡ ጧሃራ መጥቶ ኪታቡ ሰላት ይገባልሃል። እና ስለዚህ አሁን ከኪታቡ ሰላት ቀጥሎ መቅራት ከዛ ሰው በነሻጣ የሚቀራው አሁንም ከርዕስ አልወጣሁብህ። በነሻጣ ያው ኪታቡ ኒካህ ሊቀራ ይችላል። ኪታቡ ሰላት ቀርቶ ኪታቡ ኒካህ ሊቀራ ይችላል። ከኪታቡ ዘካ ኪታቡ ሀጅ ውጪ እንትን ባለ በተሻለ ይሄ እንደ ጋብቻ ምናምን በየዕለቱ የሚተገብረው ነገር ስለሆነ ማለት ነው። የሰላት በጣም እንትን የምንለው daily ስለምንተገብረው ነው የምንቀራው፣ ትኩረት ሰጥተን የምንቀራው። ሀጅ ጉዳይ ላይ ገንዘብ አግኝተህም ስትሄድ ብቻ ልቅራው ብለህ የምትለው ነው። ዘካም በቃ መስጠት ስችል ብለህ ነው ልትቀራው የምትችለው፣ ትኩረት አትሰጠውም። የገንዘቡ ጉዳይ እለት በእለት እየሰራ ነው፣ ግን ኪታቡል ቡዩዕ ትተነዋል፣ ተረስቷል። ምናልባት እዚህ ላይ በስፋት ወላሂ ኪታቡል ቡዩዕን በደንብ ማለት ነው የምንሄድበታለን ከአካዳሚው ጋር እያያዝን ማለት ነው። አካዳሚ ጋር እያያዝን እንደው ሪባ ስለ ሪባ በደንብ ነው ሰው መቅራት ያለበት። ይሄ አራት ሐራም ነው የሚለው part አይደለም። ሐላልም ግልጽ ነው፣ ሐራምም ግልጽ ነው። ነቢይ ቢላክም ቢላክም ባይላክም ሰው መግደል ማንም ሰው ክርስቲያንም ያውቃል፣ አይሁድም ያውቃል፣ ግልጽ ነው። መሳደብ የትኛው ማህበረሰብ መጥፎ እንደሆነ ያውቃል። ሪባ መጥፎ እንደሆነ የትኛው ማህበረሰብ ያውቃል። ግን አሁን ያለንበት ስርዓትና ይሄን ማህበረሰብ ስርዓቱ የገንዘቡ ስርዓት ማወቅ አለበት ነው የመጀመሪያ። ገንዘቡ ምንድን ነው፣ የገንዘቡ ስርዓት ምንድን ነው የሚለውን ነገር ነው ማወቅ ያለበት። ስለዚህ የገንዘቡ ስርዓት ቅድም መጀመሪያ ጠይቀኸኛል፣ መለስኩልሃል። በገንዘቡ በባንኮች በኩል ነው እየሄደ ያለው፣ በባንኮች በኩል ነው እየሄደ ያለው። ስለዚህ ሙስሊሙስ ምንድን ነው መሆን ያለበት? ተዳዳሪ ከሚሆን አስተዳዳሪ ነው መሆን ያለበት። የባንክ ባለቤት ነው መሆን ያለበት። ከባንክ ውጭ መንቀሳቀስ አትችልማ። ድሮ ባንክ እኮ መቀጠር ሐራም ነው። ባንክ account መክፈት እኮ አይደለም፣ account መክፈትም ሐራም ነው፣ አጥሩም ከነካ ነጅሷል የሚል ስርዓት ነበር አይደለ? እየመጣ እኮ ነው። እራሳችን ባንክ ሆነናል። Account እንትን ላይ እኮ ተጭኗል፣ ሞባይሉ ላይ ተጭኗል። ሞባይል ላይ ተጭኖ የባንክ application ተጭኖልህ ራስህ ከፋይ ራስህ እንትን እዛው ገንዘብ አታሚ መሆናል እኮ፣ ገንዘብ ታትማለህ እኮ ካለህ ላይ። ለአንተ እኔ አሁን 100,000 ብር ስልክልህ እኮ አትሜ ነው። 100,000 ብር የሚባል እኮ አልታተምም። እስከ 200 ብር ድረስ ነው የታተመው። የታተመው እስከ 200 ብር ድረስ እኮ። ስለዚህ 198,000 ምናምን ብር 800 ድረስ አዲስ ገንዘብ ነው አትሜ የሚልክልህ ማለት ነው።
99 ሺህ፣ 99 ሺህ ምናምን 800 ብር አካባቢ አትሜ ነው እንትን ምልል። ስለዚህ ራሳችን ብሔራዊ ባንክ ሆነናል። ሞባይሉ ብሔራዊ ባንክ አድርጎናል እኮ። የራሳችን ንግድ ባንክ ሆነናል። የራሳችን የንግድ ባንክ ሰራተኛ፣ ባንክ መቀጠር ሐራም ነው አትልም። በቃ ሞባይል ላይ መጥቷል።
ማይከፈለን ሰራተኛ ሆነናል።
ማይከፈለን ከፍለን ነው እንጂ ጭራሽ ቀጥረውን በላክን ቁጥር።
ስለዚህ አሁን ማህበረሰቡ የቱ ጋር ይሁን?
የቱ ጋር ይሁን የሚለው መጀመሪያ ይሄን ስርዓት አጥንቶ ማወቅ ነው ያለበት። ስርዓቱን ሳይሆን በቃ እንትኑ ምን መሰለ የሆነው 1% እና 99% ነው የተከፈል ነው። ስርዓቱ ወደዛ ከፍሎናል። ከከፈለን 80 ዓመት አልፎታል። 1% እና 99%፣ 1% ነዋሪ፣ 99% አኗኗሪ ነው የሆነው። So ምን ማለት ነው? አብዛኛው ድሃ ጥቂት ሀብታም ነው። ስርዓቱ እንደዛ ነው የሚፈጥረው። አሁን የባንኩ ስርዓት ሀብታሞቹን በጣም ሀብታም፣ ድሆችን በጣም ድሃ ነው የሚያደርገው። ስለዚህ ይህንን አሁን ምን ይሁን የሚለው ይሄን አድርግ ብቻ ልንለው አይደለም እኮ። በቃ እከሌ ይሄንን አድርገህ ብለህ የምትለው አይደለም። የተለያየ የተበታተነ ማህበረሰብ ነው ያለ ነው። ያለን ስርዓት በፊት በሶስት ነበር የምንከፈለው፣ ድሃ፣ መካከለኛና ከፍተኛ ነበር። አሁን እሱ ቀርቶ በጣም ሀብታም በጣም ድሃ ነው። አሁን ስርዓቱ ይሄ ነው የሆነው። ስለዚህ አሁን የኢትዮጵያ ብሔራዊ ባንክ ያወጣው የ financial stability report የሚል አለ። ምናልባት እሱ almost የእኔ መገንዘብ የሚል መጽሐፍ ጋር ተመሳሳይ ነው፣ አንድ አይነት ነው። መገንዘብን ያነበበ ሰው ማለት ነው። እዛ ጋር ያው እንግዲህ ያው እኔ በበኩሌ ከ10 ከ15 ዓመት በፊት ነው። ምናልባት ዛሬ ላይ ማወራው የዛሬ 10 ዓመት ሊሆን የሚችለው ነው። ትንቢት ምንም አይደለም እኮ፣ ሌሎች ሀገሮች የት ነበሩ ወዴት ይሄዱ የሚለውን ነው የምናወራው። እና ስለዚህ አሁን ምንድን ነው እየሆነን ያለ ነው? በጣም ድሃ እና በጣም ሀብታም ነው እየተፈጠረ ያለው። አሁን ይህም ስርዓት የሚመጣውም ስርዓት ይህንን ነው የሚፈጥረው። ይህን ባንኮቹ ናቸው። ባንኩ እየጨመረ እየሄደ ነው ያለው። ነጋዴው እየታሸገበት ነው።
እንደዛ እንዳይሆን ማህበረሰቡ በተለይ እንዳልኩት ዝቅተኛ ኑሮ ላይ ያለው ማህበረሰብ ንብረት ያዝ ብንለው ንብረት አቅም የለውም።
የለውም፣
እሺ፣ አንደኛው ጉዳይ
ስለዚህ አሁን ተቀጣሪ ይሄን ያለውን ገንዘብ እንደው የተወሰነ የቁጠባ እንትኑን የተወሰነ ያህል ሄዶ ወዴት ነው ወደ መቀጠር የሙስሊምን ባህሪ አይደለም፣ ባህልም አይደለም፣ ባህሪም አይደለም። መቼም አትቀጠር አትለው፣ አትቀጠር አትለውም። ምን ማድረግ ነው ያለበት? Side business ኦች፣ ከጎን ያሉ ስራዎች፣ ሁለት ሶስት ያሉ ስራዎች ካልሰራ የሚወጣው ስርዓት ውስጥ አይደለም የምንወጣው ስርዓት አይደለም። አሁን ባልና ሚስት ሲጣሉ ተው ኑሮ ያስታርቃቸዋል ነው የምንለው። አሁን ባልና ሚስት ታርቀው ተስማምተው የሚወጡት ስርዓት፣ ተስማምተው ፈግተው የሚወጡት ስርዓት አይደለም ባለ ያለ። ስለዚህ ይሄን ስርዓት ጸብ ያለበት ባልና ሚስትም ጸቡን ትቶ፣ ገባህ አይደለም?
ማክሮ ኢኮኖሚው ለትዳር ማስታረቅ አስተዋጽኦ እያደረገ
ምን መሰለህ፣ እየሄድን ያለ ነው ፈረንጆቹ አውሮፓዎቹ ወደ ገቡበት ስርዓት ነው እየገባን ያለ ነው። ስዑዲ ያላችሁ ሰዎች ታዩታላችሁ እኮ አሁን ሲም ካርድህ ቢጠፋ፣ ሲም ካርድ ሲያልቅ ሁሉም ነገር ያልቃል። ሲም ካርድ ቪዛ ከሲም ካርድ ጋር ተያይዟል። ስለዚህ በቃ እሱ ሲያበቃ ሆቴሉም አይከፍትልህም።
Digital world የሚለው
Digital world ወደዛ ነው እየገባን ያለ ነው። አሁን ፋይዳ ምናምን የሚባል ነገር መጥቶ የለ፣ በቃ በአይን አሻራህ ነው እኮ ነገሮች በሙሉ ወደዛ ነው እየገቡ ያሉት። ወደ ከ1% ወደ መውጣት ነው ሜዲያ በቃ መሰርተ ልጅም አዋቂም ባልም ሚስትም ተባብሮ ንብረት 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 ንብረት። ለምን ይሄን ምልህ ንብረት ምልህ እንደሆነ ታውቃለህ? ባንክ ስትሄድ ስርዓቱ በቃ አልበደርም ማለት አትችልም። በቃ ሞባይል ራስህ banker ሆናል እኮ፣ ቅርንጫፍ ሆናል። ከኔ ቅርንጫፍ ሆኛለሁ እኮ፣ የብዙ ላይ ላይ የንግድ ባንክ ቅርንጫፍ አለ።
ያ ሞባይላችን ላይ እስከተጫነ ድረስ እያገለገልን ነው ባንኩ።
የሰባት ነው የስድስት ባንክ ቅርንጫፍ ነኝ። በቃ እኔ ቅርንጫፍ ስራ አስኪያጅ ነኝ። ቅርንጫፍ ራስህ እያንዳንዱ ሰው ቅርንጫፍ ስራ አስኪያጅ አድርገውታል። በቴሌ ብር ካልሆነ ነዳጅ መቅዳት አትችልም እኮ። ስለዚህ ሹፌር ሆኖ ቴሌ ብርን ካልቻለ ምን ሊሆን ሊተወው ነው ማለት እኮ ነው። ስለዚህ ሞባይል ወደ smart ካልሆነ አያሰራም። እንዲህ አይነት ስርዓት ውስጥ ነው እየገባን ያለ ነው አሁን ስርዓቱን። ስለዚህ ይህ እየመጣ ያለው ነገር ህዝቡ ወደዚህኛው ስርዓት በደንብ በቃ ያልተማረውም ስልጠና እየወሰደ ወደዚህ ነው መምጣት ያለበት። ስለዚህ እኔ ልነግረው የምችለው እዚህ ጋር ይሄን አድርግ እንዲህ አድርግ ሳልለው ስርዓቱን ነው የምነግረው። ስርዓቱ 99% እና 1% ነው እያደረገን ያለው። ወጊ በጣም ድሃው በጣም ድሃ እየሆነ ነው የሚሄደው። በዚህ ስርዓት መሄድ የሚችል ሰው ወደድንም ጠላንም በዚህ ስርዓት ይሄን ውጮች IMF የሚያስገድደንም በቃ የግድ እንደ ሀገር ስለተገደደች ነው። እኛም ደግሞ እንደ ግለሰብ ወደዚህ ስርዓት ነው የምንገባው። ስለዚህ ወደዚህ ስርዓት ስንገባ የገንዘቡ ምንድን ነው፣ ሪባ ምንድን ነው ብሎ ሸኹም መቀመጥ የለበትም። ሸኹ ኪታበል ቡዩዕን መጥቶ ሀሪማ ላይ ማስረዳት አለበት።
ማስረዳት አለበት። ስለዚህ
እስካሁን ሲሄድ እንደነበረው፣ እስካሁን ሲያስረዳ ሀሪማ
ሲያስረዳ እንደነበረው ማለት ነው። ስለዚህ ሌሎቹም ሁሌ የሚመጡትን አይደለም፣ ሞልተዋል፣ ዑለማዎች ሞልተውናል። መጥተው በደንብ ማስረዳት አለባቸው። እዚህ ጉዳይ ላይ ከዑለማ ጋር ቁጭ ብለን መከራከር መወያየት አለብን። ህዝባችን ማስረዳት አለ። ለምን ነጋዴ ስለሆነ ትንሽ ነገር ስነግረው እኮ ይገባዋል። ትንሽ እዚህ ጋር ባወራ ነው ብዙ የገባው ነጋዴ አለ። So በዚህ መሰረት ይሄ ማህበረሰቡ፣ ስለዚህ አሁን ባንኮቹ ነው እያጫወቱት ያሉት ጉዳዩ። በቃ ለባንክ ተሰጠ፣ ለ30 ባንክ ተሰጠ፣ እነሱ ናቸው እያጫወቱት ያሉት።
ስለዚህ አሁን ማክሮ ኢኮኖሚ ላይ የተባሉትን ጉዳዮች ሁላ በደንብ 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 ሰው በቀጥታም ይሁን በዘወርዋራ ገብቶታል። በቃ ኑሮ ጡዘቱ ነው ግን ከሁሉም ነገር ሰው የገባው ዶላር መነዘረ፣ IMF እንዲያለ ምናምን ከሚለው በላይ ኑሮ ጡዟል። በቃ ሰው የገባው ይሄን ነው። አሁን በዚህ ጡዘት ውስጥ ሰው አቅጣጫ ጠፍቶታል። ይሄን አቅጣጫ
እኔ አልሐምዱሊላህ እላለሁ። ቀጥል ቀጥል።
አዎ፣ ይሄን አቅጣጫ ለማግኘት ሰው የትኛው አቅጣጫ ላይ ቆሞ፣ ምዕራብ ላይ፣ ምስራቅ ላይ፣ ደቡብ ላይ፣ መሀከል ላይ፣ ዳር ላይ፣ ወደ ውስጥ፣ የትኛው ቦታ ላይ ቆሞ ሰው ይሄን የበላ ጊዜ ያሳልፈው የሚለውን ከባለሙያ አንጻር በሆነ መንገድ ይግለጹልና እንዝጋው።
እኔ አልሐምዱሊላህ ነው ያልኩት። ምናልባት የሚያውቁኝ ሰዎች የሚያውቁኝ ይኖራሉ። የማያውቁኝ ሰዎች በመዚህ በባንክ በፊያት በምናምን ጉዳይ ላይ ሸብቻለሁ ማለት እችላለሁ። በቃ ለማስረዳት ጭንቁን ማለት ነው። እና ይሄ ጡዘት መምጣቱ በቃ አልሐምዱሊላህ አልኩ። ሰው በየቤቱ መጥቶለታል፣ በየቤቱ ጨንቆታል። በፊት ጆሮ የማይሰጥህ ሰው አሁን ሁሉንም ቀዳዳ ይከፍትልሃል፣ ሁሉንም ቀዳዳ ይከፍትልሃልና ስለዚህ ይህን ጡዘት ምናልባት ዛሬ የምንጨርሰው አይደለም። የምር ነው። ዛሬ የምንጨርሰው አይደለም። የዛሬ ምናልባት የ macro ማለት ተመልካች macro ማለት ትልቅ ማለት ነው። Micro ማለት ትንሽ ማለት ነው። ማክሮ ኢኮኖሚ ማለት ኢኮኖሚው እንዳለ የሀገሪቷን ኢኮኖሚ፣ የዓለም ኢኮኖሚ እንደማለት ነው። ስለዚህ macro ሲባል ትልቅ ነው። በሁለት መቆሚያዎች አሉት፣ በገቢና በወጪ በኩል ማለት ነው። በገቢ በኩል ብሔራዊ ባንክ ነው ያለው። Monetary የሚባለው monetary policy የገንዘብ ፖሊሲ ማለት ነው። አሁን ገና እንትን የምንለው የገንዘብ ፖሊሲ ነው። የወጪ በኩል ደግሞ አለ። ስለዚህ ማክሮ ኢኮኖሚ የሚባለው መቆሚያዎቹ ሁለቱ እግሮቹ ሁለት ናቸው። በገንዘብ በኩል በብሔራዊ ባንክ፣ በወጪ በኩል በገቢዎችና ጉምሩክና በገንዘብ ሚኒስቴር በኩል ማለት ነው። በዚህ በኩል ወለድ ነው ያለው፣ በዚህ በኩል ታክስ ነው ያለው። ስለዚህ አሁን ያለንበት ስርዓት ይሄኛው ስርዓት ነው። ይሄ ስርዓት ቅድም ያልኩ ሁለቱ ሰዎች ሁለት group ነው የሚፈጥረው፣ ወለድና ታክስ። ስለዚህ ወለድ በ monetary በኩል ነው ያለው፣ በወጪ በኩል በገንዘብ ሚኒስቴር በኩል ነው ያለው። ስለዚህ ይሄንን
ማህበረሰቡን ለማዳን አሁን
ለማዳን ሰው ተጨንቋል። የትኛው አቅጣጫ ይያዝማ ወደ ዒልሙ ይሄዳል ነው። ዑለማውም ኪታቡን ያውርድ፣ ማህበረሰቡም ባለበት ቦታ ላይ ይሄን እነዚህ ዒልሞች እነዚህ ትምህርቶችን ወደ ማግኘት ወደ ማድመጥ ነው መሄድ ያለበት። የትኛው አቅጣጫ ያዝ? ቅድም ተናግረናል እኮ more ንብረት ላይ focus ያድርግ። More አሁን የዛሬ ትውውቅም ስለሆነ ነው ከማህበረሰቡ ጋር ከዚህ ጋር ከተመልካቹም ጋር ትውውቅም ስለሆነ ነው። እያንዳንዱ specifically ይሄ ምናልባት የብዙ ሳምንታት ፕሮግራም ነው። የብዙ ሳምንታት ፕሮግራም በአንዴ እንደዚህ ለማምጣትም ሊከብድ ይችላል እና የደሞዝተኛውስ ምን ያድርግ ነው አሁን ሊባል የሚችለው አይደለ? ደሞዝተኛው ሊያደርግ የሚችለው እዛች እርከን ያለው ተጨማሪ ስራ ይስራ። ከዛስ ምን ንብረት ያልነው ለምን እንደሆነ ታውቃለህ? የባንኩ ስርዓት ሁለት ነገር ስለሚፈልግ ነው። አምስት C ዎች አሉ። አምስት C ዎች የሚባለው የአንዱ ሸኽስያ ነው። የሰውየው character ኡ ምንድን ነው? ሰውየው ወንጀለኛ ነው አይደለም፣ ጥሩ ነጋዴ ነው አይደለም የሚለው የሚታዩበት ስንጠቀልላቸው ሁለት ነገር ስለሚያስፈልግ ነው። ሁለቱ ነገሮች አንዱ ምንድን ነው? ለባንክ ካሁን ከባንክ ጋር ነው የምንሰራው። ስለዚህ ከባንክ ጋር ስለሆነ የሚሰራው ለባንክ ስትሄድ ንግድ ፈቃድ አለህ ወይ፣ ትርፋማ ቢዝነስ አለህ ወይ የሚለው ቢዝነስህን ያስፈልጋል። የ business condition ኑ C ማለት አንደኛው። ሌላው collateral የሚባለው ማስያዣ ማለት። ስለዚህ ማስያዣ ምን የተረጋገጠ ካርታ ያለው በመኪናም እሺ ላይሉህ ይችላሉ። ስለዚህ በቃ ንብረት እኮ የምንለው ለዛ ነው። በዚህ ስርዓት ሳንበላ ሻርኩ ሳይበላን ለማምለጥ ማለት ነው። ለማምለጥ ያሉ ነገሮች ስለዚህ ሊስትሮውም ሙዓዚኑም ነጋዴውም ምኑም ምን ያድርግ? የመጀመሪያ ስራ የቤት በተጋግጦም ማለት ነው ተፋልጦም ምን ብሎም ቋሚ ንብረት ካርታ ያለው ህጋዊ ቤት ያዝ የመጀመሪያው ስራ።
ካርታ ያለው ያዝ። ከዛ በኋላ ፊት አውራሪ ነው የሚሆነው።
ይሄ ግን ለአብዛኛው ማህበረሰብ ከባድ ነገር ነው። እውነቱን አውራ ከተባለ አቅም ያለው ሰው ይኖራል፣ ወይም ደግሞ በሂደት አቅም የሚፈጥር ሰው ይኖራል፣ ወይም አቅሙ ተፈጥሮለት ተረጋግቶ የሚኖር ሰው ይኖራል። ለአብዛኛው ማህበረሰብ አሁን ስለ ቤት ስለሆነ አይደለም፣ ስለሚበላው ነገር የተቸገረ በጣም ብዙ ሚሊዮን ሰው አለ። እንደዚህ እናድርግ። መቼም የእርስዎ እውቀት እዚህ ጋር በ40 ደቂቃ ነው የሚያልቅ አይደለም። ግን ሁለት ሶስት ጠቃሚ እጅግ አስፈላጊ ሀሳቦችን ሰጥተውናል። አሁን ባለው ሁኔታ ውስጥ ስርዓቱ እየሄደበት ያለውን አቅጣጫ ለመረዳት እስልምናን መሰረት ያደረገ እውቀት ያዝ አንድ አሉ። ሁለተኛ በዛም በዚህም ብሎ በሚችለው ልክ በአቅሙ ልክ ቋሚ ንብረት ሰው ያዝ። ምክንያቱም ብር በተለያየ ጊዜ በተለያየ ዋጋ ሲቀያየር ንብረት ግን ይጨምራል እንጂ አይወድቅም። ስለዚህ ቋሚ ንብረት ያዝ። ይሄ እጅግ አስፈላጊና ከሰጡን ምክር ለብዙ ማህበረሰብ መቼም በአዎንታ የሚቀበለው ሀሳብ ይመስለኛል፣ የሚጠቅም የሆነ በጎ ነገር ነው። እነዚህ ሁለቶችን የሚያዝ። ለቀጣይ ፕሮግራማችን እንዲሆን ግን አንድ ጥያቄ ልጠይቅና እዛ ላይ ከማህበረሰቡ ጋር ለጊዜው ለአሁኗ ብቻ በሱ እንለያይ። አንድ ክርክር እየተነሳ ነው። ዶላር ባንክ ላይ ቢጨምርም በትክክለኛው ስርዓት ግን ቅድም እርስዎ እንዳሉት true market ወይም ደግሞ በተለምዶ ጥቁር ገበያ black market በምንለው ላይ ግን 120 ወይም ከዛ በላይ ወይም ከዛ ዝቅ ባለ ሁኔታ ነበረ። ባንክ አሁን እዚህ ዋጋ ጋር አመጣው እንጂ ነጋዴው ከየትኛውም ሀገር ዕቃ ወደ ሀገር ውስጥ ሲያስገባ በእነዚህ ዋጋ ነበረ ሲገዛ የነበረው። ምን አዲስ ነገር ተፈጠረ? ምንም እኮ አልጨመረም። ባንክ ነው እንጂ የጨመረው፣ ነጋዴው በ120 ዶላር እየገዛ አይደለም ወይ ዕቃ ሲያመጣ የነበረው ይላሉ። አይደለም፣ አይደለም። በዛ ሲያመጣ እኮ ወደ ታክስ ስርዓቱ አልገባም ነበርና ምንም ያህል አልከፈለም። በዛች ባንክ በሰጠው ዶላር ብቻ ባመጣት ዕቃ ነው ታክስ የሚከፍል የነበረው። ስለዚህ እውነት ነው ጨምሯል። እነዚህ ሀሳቦች እየተነሱ ነው። በዚህ ጉዳይ ላይ በቀጣይ እንድንናገርበት ፈቃዶት ይሆን?
ደስ ይለኛል፣ ችግር የለም። እና ያው ታክስ በሱ ብቻ አይደለም actually የሚከፍለው፣ ጉምሩክ እንደገና የራሱ ስሌት ይሰራል። የራሱ ስሌት ሰርቶ አንተ 1000 ያስፈቅድሃል። ከዛ የጫንከው ዕቃ በ40,000 ነው። ከዛ ጉምሩክ ደግሞ በ40ም በ50ም በ100ም የሚያደርግበት ስርዓት አለ። በቀጣይ የምናወራው ይሆናል ኢንሻአላህ ማለት ነው።
ይህ ከተከበሩ የፋይናንስ ባለሙያ ከአቶ አብዱልቃድር ኑረዲን ጋር ያደረግነው የመነሻ ሀሳብ ወይም የመክፈቻ ፕሮግራም ነው። ስለዚህ ይሄ ጉዳይ የኢትዮጵያን ማህበረሰብ፣ ሙስሊሙን ማህበረሰብ እንዴት እያደረገው ነው፣ ምን መሆን አለበት የሚለው ነገር እሳቸው እንደዚህ በቀላሉ የምንላቀቃቸው አይሆንም። ብዙ ጥያቄዎች እናነሳለን፣ በብዙ ጉዳዮች እንወያያለን። ብዙ ሰው መስራት ያለበትን መስራት የሌለበትን ነገር ባለማወቅ እኔን ጨምሮ ግራ ተጋብቶ ነው ያለው። እንደኔ ትንንሽ ገቢ ያለው ሰውና ትልቅ ገቢ ያለው ሰው ዛሬ እኩል ነው ግራ የተጋባው። ምን መደረግ አለበት የሚለውን፣ ምንድን ነው የሆነው፣ ወዴት፣ እንዴት የሚሉትን ነገሮች ላይ በስፋት ከእሳቸው ጋር በቀጣይ ፕሮግራሞች በሰፊ ውይይት ምንዳስስ ይሆናል። ያላችሁን ማንኛውም ጥያቄ ከዚህ ጋር በተያያዘ በሀሪማ ቲቪ ስልክ ቁጥሮች በመላክ፣ በጽሁፍ ብቻ በመላክ እዚህ እንዲብራራላችሁ የምትፈልጉትን ጥያቄ እሳቸው በማቅረብ ማብራሪያ እንዲሰጥበት ይደረጋል። ለዛሬው እዚሁ ላይ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።